የአረብ ሀገር እህቶቼ የሚሰሩ ስህተት። እኔ እንደውም አንዳንዴ ምን ይመስለኛል መሰላችሁ፣ የወጡት እንዲህ አይነት ነገር ለመግዛት ነው ወይ የሚል ይመስለኛል እላለሁ። አንድ ለዚህ ነው የወጡት ከሀገራቸው። ለምንድን ነው ዓላማ የማይኖራቸው? አንዳንዶቹማ በኮተታት ኮተት ብቻ በመሰብሰብ እስከ ግማሽ ሚሊዮን ብር ድረስ ያወጣሉ። ኢትዮጵያ ሲገቡ ግን እጃቸው ባዶ፣ ከተወሰነ ጊዜ በኋላ ተመልሰው ስደት። ለምን እንዴ? ለምንድን ነው እንደዚህ የምትሆኑት? ሁልጊዜ ለምንድን ነው ዓላማ ለምን አይኖራቸውም? ይሄ ኮተታ ኮተት ምንድን ነው advantage ኡ? እንዲህ አይነት ነገር ሰብስባችሁ ከምትገቡ ብሩን ይዛችሁ ገብታችሁ መልሳችሁ የምፈልጉትን ነገር በብሩ ምንም አይነት የካርጎ ወጪ ሳይኖርባችሁ መግዛት ትችላላችሁ። ለምንድን ነው ይህን የማትጠቀሙበት? አሁን ላይ የኢትዮጵያ ሰው እንዲህ አይነት ነገር ሰብስባችሁ ከምትገቡ የእውነት ነው ምልሽ፣ ለእናትሽም ለአባትሽም ለወንድምሽም ለማንም የሚሆን ምንም አይነት ልብስ ኮተታ ኮተት ሰብስበሽ ከምትገቢ ሲግቢና ለ mother ቆጠር ቆጠር አንድ 5,000፣ father ቆጠር ቆጠር 5,000፣ brother ቆጠር ቆጠር 5,000፣ እንደው በቀላሉ አንድ 5 5,000 ብር ብለቂባቸው እንዴት አባቱ አድርገው thank you እንደሚሉሽ አትጠይቂኝ። ኧረ በስመ አብ። እኔ አሁን በአመት አንድ ጊዜ ለ father አባዬ እስቲ ሱፍን ቀይር በል ፏ በል ነውና አንድ 10,000 ብር፣ mother ንም እንደዚህ ኧረ አባቴ thank you አይደለም ምርቃቱ ተውኝ እንዴ ነቃ በሉ እንጂ smart አትሆኑም እንዴ? በአመት አንዴ በቃ enough እንዴ በቃ ከዛ ቀሪውን ራሴ ለምን አላማ ይኑራችሁ እንዴ? በአመት አንዴ በቃ ስፖንሰር አደርጋለሁ የአንድ ወር ደሞዜ ማለት ነው። በቃ እንዴት አባታቸው ፏ ብለው አመት ባሉ ሲያሳልፉ በቃ እኔ ራሱ በቃ በእነሱ ደስታ እኔ ራሱ እደሰታለሁ። እንደዛ አድርጉ። በቃ አገር ቤት ስገባ አሁን እኔ እናቴ ከራሴ ሻንጣ ባሳያችሁ እንደ ሁለት ሻንጣዎች አሉኝ። ከዛ ውጭ መርፌ የምን አባቱ ካርጎ I don't care። ካገባው ባለቤቴ እቃውን ያሟላ። እኔ እንደ እኔ ራሴን ይዤ ከገባሁ ለት አይበቃም እንዴ? እኔ ካገኘ በቂ ነው። እኔ እቃ ሰብስቤ እኔ ቤት ሰርቼ ነው እንደማገባው እንዴ? ካገባው በኋላ እሱ ብረት ድስት ከገዛ እኔ ጭልፋ እገዛለሁ። እሱ ፍሪጅ ከገዛ እኔ ቴሌቪዥን ገዛለሁ። አዎ እንዴ እና እኔ everything አሟልቼ ነው የማገባው። እንዴ ባል ከሆነ ችሎ ያግባኝ እንዴ፣ ያለበለዚያማ እንዴ ምን ሆናችኋል? ነቃ በሉ እንጂ ሴት እህቶች የራሳችሁን ተጠቀሙ። እኔ አሁን በዚህ ሰሞን አንድ እህታችን ወደ ኢትዮጵያ ገባች። የካርጎ ማድረጊያ ብቻ 150,000 ብር ፈጀባት። ሁለት በርሜል እና ሶስት ሻንጣ አጠቃላይ እንግዲህ አስብ። ልብሱ በጣም እላው ላይ ጠቅጠቃ ጠቅጠቃ እንትን ብላ ስልንት ስላለ ለአክስቴ ልጅ ለአጎቴ ልጅ ለምናምን ለምናምን እንደዚህ በሰው ቁጥር ለዘመዳ ዘመድ ሁሉ ነው ይዛ ሄደችው። ስለተጨማደደ እዛ ሆና ወጣ ብለው ሲያሟት ብሰማ ምን ቢሉ ጥሩ ነው? አረ ሰልባጅ ነው ሰብስባ ይዛ መጣች። ነው አረ ሰልባጅ ነው አይ እንትን ይሁን አይተሽዋል፣ ተጨማደደ ምናምን thank you እንኳን አላሉም። የእውነት ስነግረኝ እኔ አላመኩም። እንዲህ አሉ። ልጅቷ በአጠቃላይ ከግማሽ ሚሊዮን ብር በላይ አውጥታበታለች። አንደኛ የልብሱ የተገዛበትን አስቡት። በዛ ላይ ደግሞ ካርጎ ማድረጊያ ብቻ አጠቃላይ እቃም የገዛችው ምናምን የጁስ መፍጫ ምናምን በርሜል ውስጥ አረ ሁሉ thank you ለማይላቱ መጥበሻ ሳይቀር ነው ይዛ ሄደችው። አሁን ኢትዮጵያ ላይ መጥበሻ የለም guys፣ ይህ ስጋ የሚጠበስበት ማንኪያ፣ ጭልፋ ኢትዮጵያ ላይ የለም። አለ የሚባሉ እቃዎች እኮ አሉ። ብልጥ ከሆናችሁ ብሩን ይዛችሁ ግቡት። አዎ እኔ እውነት አንድ ልጅ 11 ዓመት ቤሩት ተቀምጣ ገብታ ዛሬ ብታዩዋት እኔ የእውነት ደነገጥኩኝ። ምክንያቱም የተጋጠ ይሁን የተጋጠ ቆርቆንዳ ነው የምትመስለው። በቃ ክስት ብላ ይችን የመሰለች እንዲሁ እዚህ አረብ ሀገር ላይ ሞንደል ሞንደል የሚለው ቂጧ አሁን እንደዛ ሆና ሳያት ቤቷ ምን እንደሚመስል መደብ ነው። ሶፋ እንኳን መግዛት ለምን ያን ያባከነችው ብር ለምንድን ነው? መያዝ ባለባችሁ ሰዓት ያለያዛችሁትን እንዴት ነው? እጃችሁ ባዶ በሆነ ሰዓት ነው ትዝ የሚላችሁ ወይኔ የምትሉት ለምን? ብልጡኑ ጌታን ብልጡኑ ተጠቀሙ ጭንቅላታችሁን።